ሀገር አቀፉ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ዛሬ በመላ ሀገሪቱ ሲጀመር ምክትል ጠቅላይ ሚኒስትር ደመቀ መኮንን በአዲስ አበባ ጦር ኃይሎች አዲሱ የኢፌዴሪ መከላከያ ሰራዊት ዋና መስሪያ ቤት ቅጥር ግቢ መኮንኖች ክበብ መርሃ ግብሩን አስጀምረዋል።
ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሰላም ሚኒስትር ሙፈሪያት ካሚልና ከኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጀነራል አደም መሐመድ እንዲሁም ከሰራዊቱ መኮንኖች ጋር በመሆን ነው የችግኝ ተከላውን ያከናወኑት።
አረንጓዴ አሻራ የችግኝ ተከላን በሚመለከትም ምክትል ጠቅላይ ሚኒስትሩ በሰራዊቱ ውስጥ ያለውን መነሳሳት አድንቀው ሁሉም ለዚህ በጎ ተግባር እንዲነሳሳ ጥሪ አቅርበዋል።
ባለፈው ዓመት በስኬት የዘለቀውን የአረንጓዴ ልማት ፕሮግራም የችግኝ ተከላ ፕሮግራም በዚህ ዓመት ባደገና በላቀ ሁኔታ 5 ቢሊዮን ችግኝ ለመትከል መንግስታችን ከህዝባችን ከፈጻሚ አካላት ጋር በመቀናጀት እንቅስቃሴ በቅድመ ዝግጅት ሲያደርግ ቆይቷል። ከዛሬ ጀምሮ ችግኝ ሊተከልበት በሚችለው ጊዜና ወቅት ሁሉ የችግኝ መትከል መንከባከብ ጉዳይ የዘላቂ ልማታችን ሌጋሲያችን ጉዳይ እንደሆነ አድርገን እንደ ግለሰብም እንደ ተቋምም እንደ ማህበረሰብም ሌላው የዘመቻ ርብርብ ማዕከላችን ይሆናል።
የኢፌዴሪ መከላከያ ሰራዊት ባለፈው ዓመት የመጀመሪያው የአረንጓዴ አሻራ መርሃ ግብርን ተከትሎ ወደ 1 ሚሊዮን የሚጠጋ ችግኞችን ተክሏል። ከተሰጠው በርካታ ኃላፊነት በተጓዳኝም በአረንጓዴ ልማቱ ላይ ሰፊ ተሳትፎ በማድረግ ከተከሏቸው አብዛኞቹን በቅርብ ክትትል እንዲጸድቁም አድርገዋል።
ዘንድሮ ለተያዘው መርሃ ግብር ዝርዝር ዳሰሳ በማድረግ አስፈላጊው ዝግጅትን ያደረገ ሲሆን ከዛሬ ጀምሮ ባለው የችግኝ ተከላ እንቅስቃሴዎች ሰፊ አቅሙን ተጠቅሞ ወደ ተግባር እንደሚገባም የመከላከያ ሰራዊት ኢንዶክትሪኔሽን ሕዝብ ግንኙነት ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በተለይም ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
እነዚህ እዚህ የምታያቸው ችግኞችም በአምናው የአረንጓዴ ልማት ዘመቻ የተተከሉ ችግኞች ናቸው በዚህ ግቢም። ስለዚህ ወደፊትም እቅድ አዘጋጅተናል። በእያንዳንዱ እዝ፣ በእያንዳንዱ ዋና መምሪያ፣ በሁሉም የስታፍ ክፍሎቻችን መተከል ያለበትን እና የጊዜውንም ጭምር በእቅድ አስፍረን ወደ ስራ የምንገባበት ሁኔታ እያመቻቸን ያለን። እንደዚህን ችግኝ ተከላ እንትኑ የመምራት የእንክብካቤውን የማስቀጠል ቋሚ ሲቪል ሰራተኞችም አሉ፣ አትክልተኛ፣ እነዛንም በመጠቀም መትከሉ አንድ ነገር ነው፣ ግን እነዛ የተተከለው ችግኝ በአግባቡ እንዲጸድቅ የቀጣይ የሆኑ ስራዎች አቅጣጫም ተቀምጦለት እየተሰራ ያለና ይህም ተጠናክሮ የሚቀጥልበት ሁኔታ ነው።